መስከረም 4 ቀን 2013 ዓ.ም አዲሱን የብር ኖት አስመልክቶና አጠቃላይ የሀገሪቱ ገንዘብ ቅያሪ መጀመሩን የሚያበስር ዜና ከተነገረበት ጊዜ ጀምሮ እስካሁን ባለው አንድ ወር ቆይታ ውስጥ ከ100 ሺህ እስከ 1.5 ሚሊዮን ብር በቀጥታ ማንኛውም ባንኮች ቅርንጫፍ በመሄድ መቀየር እንደሚቻል ተገልጾ ነበር። ይህንንም ተከትሎ ከ5,000 ብር በላይ ገንዘብ የሚቀይሩ የባንክ አካውንት በማውጣት ማስገባት እንደሚችሉ የሚያዝ ሕግም በዚሁ ቅያሬ በመኖሩ ከ920 ሺህ በላይ አዳዲስ የባንክ ደብተሮች ሲከፈቱ ከ31 ቢሊዮን ብር የሚልቅ ገንዘብ ደግሞ እንዲቆጠብ ተችሏል። የብሔራዊ ባንክ ገዢው ዶክተር ይናገር ደሴ እንደሚሉት ይህ የብር ኖት ቅያሪ ዘርፈ ብዙ ጥቅሞችንም እግረ መንገዱን ይዞ እንደመጣ ይገልጻሉ። በዚህም ረገድ የብሔራዊ ባንክ በሁሉም የሀገሪቱ ባንኮች ከ96 ቢሊዮን በላይ አዲሱን የብር ኖት ማሰራጨት እንደቻለ ገልጸዋል።
በአሁኑ ሰዓት በመላ ሀገሪቱ ባሉ በሁሉም የባንክ ቅርንጫፎች አዲሱ የብር ኖት ደርሷል። ከ2 ቀን በፊት ባለው መረጃ ወደ 96 ቢሊዮን ብር አዲስ የብር ኖቶች በመላ ሀገሪቱ በሚገኙ ባንኮቻችን እንዲዳረስ ተደርጓል። እስካሁን ባለው ባወጣናቸው መመሪያዎች የብር ለውጡን ተግባራዊ ለማድረግ ያወጣናቸው መመሪያዎች አሉ። ከእነዚህ ውስጥ ከ5,000 ብር በላይ ይዞ የሚሄድ ሰው የአዲስ የባንክ አካውንት መክፈት አለበት። ከሌለው ካለው በነባሩ አካውንት ላይ ከ5,000 ብር በላይ ያለውን ማስቀመጥ አለበት በሚል የተቀመጠ አሰራር ስለነበረ በዚሁ አሰራር መሰረት ከ5,000 ብር በላይ ይዘው ብር ለመቀየር፣ አሮጌ ብር ለመቀየር ወደ ባንክ የሚሄዱ ሰዎች አካውንት እንዲከፍቱ፣ የሌላቸው ካሉ እንዲከፍቱ ስለሚደረጉ እስካሁን ድረስ ወደ 920 ሺህ አዳዲስ አካውንቶች ተከፍተዋል። በእነዚህ አካውንቶችና በነባሮቹ አካውንቶች ከ2 ቀን በፊት ባለው መረጃ ነው ወደ 31 ቢሊዮን ብር deposit ተደርጓል እስካሁን ባለው። ስለዚህ ይሄ በአጠቃላይ እስካሁን ባየናቸው ምልክቶች በከፍተኛ ገንዘብ ወደ ባንክ ከመምጣቱም አኳያ፣ አዳዲስ ሰዎች የባንክ አካውንት የሌላቸው ወደ ባንክ እንዲመጡ ከማድረግ አኳያ፣ በባንኮች የመጣው ገንዘብ ለቀጣይ የኢኮኖሚያችን የተለያዩ ስራዎች የሚውል በቂ ገንዘብ እየገባም ስለሆነና ለባንኮች ተልዕኳቸውን ለመወጣት የሚያስችላቸው ስለሆነ፣ በተለይ የተሻለ ብድር ለማቅረብ ምቹ ሁኔታ ስለሚፈጥር ከዚህ አኳያ ስናየው የብር መቀየሩ ሂደት እስካሁን ባለው በተሳካ ሁኔታ እየሄደ ነው።
ይህ ብዙ የሚባል ከባንኮች ውጭ ሲንቀሳቀስ የነበረና ጤናማውን የፋይናንስ ስርዓት ሲረብሸው የነበረውን ገንዘብ በዚህ የገንዘብ ኖት ቅያሬ አማካኝነት መሰብሰቡ መደበኛ ኢኮኖሚውንና አጠቃላይ የሀገሪቱን የምርትና የንግድ እንቅስቃሴ በማረጋጋቱ ረገድ ትልቅ አስተዋጽኦ እንዳለው የሚገልጹት ደግሞ የገንዘብ ሚኒስትሩ አቶ አህመድ ሺዴ ናቸው።
በተቀመጠለት ዓላማ መሰረት እየተሳካ ነው የሚገኘው። በተለይ ብዙ ገንዘብ ወደ banking ስርዓት እየመጣ ያለበት ሁኔታ ነው ያለው። ይሄ ደግሞ ለ banking ስርዓታችን እድገት እና አጠቃላይ ደግሞ ኢኮኖሚያዊ መረጋጋት ትልቅ አስተዋጽኦ ነው የሚያበረክተው። አጠቃላይ መደበኛ የሆነውን የኢኮኖሚ እንቅስቃሴና ህጋዊ የኢኮኖሚ እንቅስቃሴን ለማሳደግ የሚያስችል ነው ውጤቱ። ስለዚህ ህገወጥነትንም በከፍተኛ ደረጃ ለመቀነስ ትልቅ እገዛ እያበረከተ ነው የሚገኘው። ህብረተሰቡም በሁሉም አካባቢዎች በተገቢው መልኩ ብሩን እየቀየረ ነው የሚገኘው። በተለይ የዋና ዋና ብር ቅያሪ ከ100 ሺህ እስከ 1.5 ሚሊዮን የተባለው ቅያሪ በተቀመጠለት ጊዜ ገደብ ዛሬ ነው የሚያበቃው። በዚህም ከፍተኛ የሆነ ገንዘብ ተሰብስቧል። በቀጣይ ጊዜያት ደግሞ በተለይ በአርሶ አደሩ፣ በአርብቶ አደሩ አካባቢ፣ በመላው ገጠር እና ሁሉም ከተሞች ማለት ነው ተጨማሪ ጊዜ ወስደን የቅያሪው ስራ ተጠናክሮ የሚቀጥል ነው የሚሆነው።
ይህ የገንዘብ ኖት ቅያሪ ያለምንም የጸጥታ ችግር እንዲከናወን እንዲሁም ደግሞ በተቀመጠለት ጊዜና በታሰበው ልክ እንዲፈጸም በማድረጉ ረገድ የጸጥታ ዘርፍ ግብረ ኃይሉ በቅንጅት በመስራት ያደረገው ጥረት ከፍተኛ መሆኑን የሚገልጹት የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ የሕዝቡ ትብብርና ተሳትፎ ተጨምሮበት የሚያስመሰግን ስራ መሰራቱን አንስተዋል። በዚህ ገንዘብ የመቀየር ሂደት ውስጥ በተለይ ሀሰተኛ የብር ኖት በተለያየ የሀገሪቱ ክፍሎች መታየቱን የገለጹት የመከላከያ ሚኒስትሩ ይህንንም በቁጥጥር ስር በመዋሉ ረገድ የጸጥታ ግብረ ኃይሉ አስተዋጽኦ ከፍተኛ እንደሆነም አንስተዋል።
በዚህ ሂደት አንድ ሁለት challenge ኦች ገጥሞናል። ለቀጣይም ትኩረት የሚፈልጉት አንዱ ከ forged ጋር የሚያያዝ ጉዳይ ገጥሞን ነበር።
ይሄ በዋናነት አማራ ክልል አካባቢና ቤኒሻንጉል ጉሙዝ አካባቢ ላይ በተወሰነ መንገድ ገጥሞናል። አዲስ አበባም በተወሰነ ደረጃ ምልክቱ ነበረ። ወደ ደቡብም አንድ ቦታ ላይ ታይቷል። እና የጸጥታ ኃይሉ ይሄንን ችግር ለመፍታት በጣም 24 ሰዓት ሰርቶ አሁን ትናንትና ከነማሽኑ የ forged ብር የሚታተምበት ከነማሽኑ በአማራ ክልል ቁጥጥር ስር ውሏል።
አንድ ወርን ባስቆጠረው የብር ቅያሪ ከ100 ሺህ እስከ 1.5 ሚሊዮን ብር ቅያሪ ያበቃበት ጊዜ ዛሬ ነውና ከነገ ጀምሮ ከ100 ሺህ ብር በላይ መቀየር እንደማይቻል የገለጹት ዶክተር ይናገር፣ ገንዘብ በማውጣቱም ረገድ ቢሆን እስከዛሬ እንደ ግለሰብ 200 ሺህ፣ እንደ ተቋም ደግሞ 300 ሺህ የነበረውም ቢሆን ሌላ ህገወጥነትን ያስከተለ በመሆኑ ተቋማት 75 ሺህ ብር እንደዚሁም ደግሞ ግለሰቦች 50 ሺህ ብር በቀን እንዲያወጡ ተደርጓል ብለዋል። ከዚያም ባለፈ በቀሪው ጊዜ ለሚደረገው የገንዘብ ቅያሬ ከሁሉም አካላት ከተውጣጣው ግብረ ኃይል ባሻገር የብሔራዊ ባንክም በመላ ሀገሪቱ በምን ያህል መልኩ እየተቀየረ ነው የሚለውን ከዚህ በኋላም አጠናክሮ እንደሚቀጥል ገልጸዋል።
በሌላ መልክ በብዙ ሁኔታ የዚህ የብር መቀየር ሂደት በተሳካ ሁኔታ እየሄደ ነው ያለው። ብዙ ሰው ከሚገምተው ከጠበቀው በላይ በፍጥነት በዚህ ሰፊ በሆነ ሀገር ብሩ እንዲዳረስ ከማድረግ ጀምሮ ለብር መቀየሩ የሚያስፈልገውን የሰው ኃይል በመላ ሀገሪቱ አሰማርተናል። ይህንን ስራ የሚከታተሉ፣ supervise የሚያደርጉ ከጸጥታ አካላት በተጨማሪ ከባንኮችና ከብሔራዊ ባንክ በርካታ ሰው ስምሪት አድርገናል። ይህንኑ ስራ እንግዲህ እዚህ ድረስ እንዲደርስ ከፖለቲካ አመራሩ ጀምሮ የበላይ አመራሮቻችን በቅርብ የሚከታተሉት ስራ ነው። የእነሱም ድጋፍም አቅጣጫም ትልቅ አስተዋጽኦ አድርጓል።
የመከላከያ ሰራዊቱ እንዲሁም የጸጥታ ግብረ ኃይሉ ለዚህ ትልቅ ሀገራዊ ተልዕኮ ላደረጉት አስተዋጽኦ የገንዘብ ሚኒስትሩ አቶ አህመድ ሺዴ እንዲሁም የብሔራዊ ባንክ ገዢው ዶክተር ይናገር ደሴ ምስጋናቸውን አቅርበው ሕዝቡም በፍጥነትና በተባለው ጊዜ ገንዘቡን እየቀየረ በመሆኑ ምስጋናቸውን ችረዋል።